ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ ዘወትር ሐሙስ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ ይህ የሰንኮፍ ፕሮግራም ነው። ዛሬ ላዘጋጇቸው ጥያቄዎችና ሀሳቦች ዶክተር ዳኛቸው አሰፋ የፍልስፍናው መምህር አብረውኝ ያሉ፣ ስለመጡ አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ ስለተጋበዝኩ። በጣም
እንግዲህ የተለያዩ ሁኔታዎች ካለፉ በኋላ ድጋሚ ተገናኝተናል። ትንሽ ጊዜው ረዘም ያለ ጊዜ ቢሆንም አንድ interview አድርገን ነበርና በተለያዩ ጉዳዮች ላይ ተመሳሳይ፣ አሁንም እንግዲህ ከዛ ወዲህ ብዙ ነገሮች ተከናውነዋል። አንዳንዶቹን መርጠን እንግዲህ ሰዓት ባይገድበን ብዙ ማለት ብንችልም፣ ምክንያቱም ከእርሶ ጋር ተገናኝተን ብዙ ማለት እንችላለን እና ከዛ አንጻር የተወሰኑ ጥያቄዎችን አቀርባለሁ። የመጀመሪያው ጥያቄ አንድ ማህበረሰብ በሁለት መልኩ ያድጋል ተብሎ ነው የሚታሰበው፣ ብዙዎች የሚስማሙበት። ወደ መጥፎ ሊያድግ ይችላል ማህበረሰብና እንደ ሀገር፣ ወደ ጥሩ ሊያድግ ይችላል፣ progress ኡ ማለት ነው ሂደቱ። እኛ አሁን ካለንበት ነባራዊ ሁኔታ አንጻር ምን ማለት እንችላለን?
እሺ፣ ጥሩ ጥያቄ ነው። ጥያቄ የገባኝ መስሎኛል። በእኔ አታይ ያለንበትን የሀገሪቱን ሁኔታ ለመረዳት ሶስት ስርዓተ ግንኙነትን በትንሹም ቢሆን መፈተሽ ይኖርብናል። አንደኛው የፖለቲካ ግንኙነት ምን ይመስላል? ሁለተኛ የፍትህና የንዋይ ግንኙነት፣ ሶስተኛው የብሔር ግንኙነት። በእነኚህ በሶስት ግንኙነቶች መካከል አንዳንድ ትልልቅ ወፍራም መጽሐፍ መጻፍ ይቻላል። ግን እናንተ አጠር ባለ ቀንጨብ አድርገን አንዳንድ ነገር ብንል ደስ ስለሚለኝ ነው። የፖለቲካ ግንኙነቱን በምናይበት ጊዜ ዜጎች በዘመናዊነት modernity የሚባለው እሳቤ ሉዓላዊነታቸው በተለያየ ህገ መንግስቶች የእኛንም ጨምሮ የተደነገገ ነው። ህዝቡ ሉዓላዊ ነው ይላል። መንግስት ደግሞ እንደምናውቀው ሉዓላዊ ነው። አሁን የሁለት ሉዓላዊ entities ክፍሎች ግንኙነት ምን ይመስላል? ሉዓላዊ የሆነ መንግስት እና ሉዓላዊ ህዝብ መካከል ምን አይነት ግንኙነት አለ ነው። ይሄ ትልቁ የ political philosophy ጥያቄ ነው። በሌላ በኩል አሳጥረን ብናየው ጉልበትና መብት እንዴት መታረቅ ይችላሉ? አስታርቀን መሄድ እንችላለን። State ኡ ጉልበትን represent ያደርጋል፣ ህዝብ ደግሞ መብትን ያደርጋል። እና ይሄ ነው ጥያቄው። Now ለዚህ ጥያቄ የተሰጠው መልስ constitutionalism የሚል ቃሉ ህገ መንግስታዊነት የሚያስታርቅልን። So ምን ተካሄደ በዚህ በ20 27 ዓመት ውስጥ ብለን በምትል ጊዜ በአንድ ቃል እኔ ወደ ኋላ መመለስ አልፈልግም። ስለ ህወሓት ሳይሆን ስለ አሁን ስለ ብልጽግና ነው ማውራት የምፈልገው። ግን አንድ ነገር መንደርደሪያ እንውሰድ። ኢህአደግ ህገ መንግስት አርቅቆ ህገ መንግስታዊነትን መጨበጥ የተሳነው መንግስት ነበር። ይህ ላይ ብዙ ሰዎች በዚህ ይስማማሉ። አሁን ዋናው ከለውጡ በኋላስ ይሄ ነው ዋናው እንጂ የዞረን ያለፈ ስርዓት መውቀስ አይደለም። አሁንስ በዚህ በ3 ዓመት ብለን በምትልበት ጊዜ ትልቅ ሙከራ በምትል ርዕስ ጽፌያታለሁ። የህዝቡ ሉዓላዊነት እንዲከበር፣ የመንግስት መብት በህግ እንዲደነገግ፣ መሰረታዊ የዜጎች መብት ማለትም የ political ነጻነት፣ የመናገር ነጻነት እና የመሰብሰብ፣ የግል ንብረት የማፍራት የማካበት basic liberal freedoms የሚባሉት፣ የህግ የበላይነት እነኚህን ለማምጣት ሙከራ እየተደረገ ነው። ነፃና ፍትሐዊ የሆነ ምርጫም ለማድረግ ተሞክሯል። ፖለቲካው በዚህ level ነው ያለው። ወደ thesis ኤ በኋላ እመጣልሃለሁ። የፍትህ ግንኙነትን በምናይበት ጊዜ አሁን ካለፈው ስርዓት ነው መነሳት ያለው። ባለፈው ስርዓት አስፈጻሚው አካል ራሱን እያጠናከረና እያፋፋ በአንጻሩ ሌሎቹን የመንግስት ተቋማት እያሽመደመደ የሄደበት ጊዜ ነበር።
አሁን በለውጡ የተደረገው ነገር ምንድን ነው? አንደኛ የተወሰኑ ህጎች ላይ ማሻሻያ እንዲደረግ፣ የማያስፈልጉት እንዲሰረዙ በማድረግ የፍትህ ተቋሙን ከዚህ በፊት ለፍትህ ቆሟል የተባሉትን ኤጀንሲ ሰዎችን ሾሞ አስቀምጠው ፍትህ የተቃና መንገድ እንዲይዝ አሁንም ሙከራ ላይ ነው። Mind you፣ ሙከራ እያልኩ ነው የሄድኩት። አሁን ወደ ዋናው ልመጣልን እና መጀመሪያውን ጥያቄ እንጨርሳለን። የብሔር ግንኙነት፣ የሰው ልጅ በተፈጥሮ በብሔር፣ በጎሳ፣ በነገድ የተከፋፈለ ነው። የተለያዩትን ህዝቦች በአንድ ሀገረ መንግስት ለማኖር የፌዴራል ስርዓት አስፈላጊ ቦታ አለው ተብሎ ታምኖበታል። በፊትም ቢሆን አሁን ነው። እዚህ ላይ አንድ ነገር ልብ አድርግልኝ። ከላይ ጉልበትና መብትን ህገ መንግስት እንደሚያስታርቅ ፌዴራሊዝም ደግሞ ብሔሮች የራሳቸውን ተቋማት ገንብተው በነጻነት የሚተዳደሩበትን ሁኔታ መፍጠር ያስችላል የሚል እሳቤ ነው። ለፖለቲካው ህገ መንግስታዊነት ነው። ለብሔር ብሔረሰቦች ደግሞ ፌዴራሊዝም የሚለው ነው መልስ አለ ተብሎ የተባለው። አሁን እንግዲህ የኔን claim ልንገርህ፣ ምን ላይ ነህ ብለህ ብትለኝ የፖለቲካውንም የፍትሁንም ጉዞንም የንዋይ ግንኙነቱንም የብሔሩ አካሄድ፣ የብሔሩ ጥያቄ፣ የብሔሩ አመለካከት በጣም ተንሰራፍቶ የተመደበለትን orbit ጥሶ በሀገሪቱ የ political፣ የ social ና የፍትህ ድርሻ ላይ ትልቅ ጫና ያሳረፈ ነው። ይገባል። So እያንዳንዱ አካሄድ የራሱ orbit አለው። ይሄኛው ግን sphere ን ጥሶ ሁሉንም ገዝቶታል። በፖለቲካ ብትሄድ የብሔር ነገር ነው ብቅ የሚለው። በንዋይ ፍትሐዊ ንዋይ አከፋፈል ላይ በምንሄድ ጊዜ የብሔር ነገር ብቅ እያለብን ነው። Okay, so የዚህ የብሔር ሁኔታ ከቁጥጥር ውጭ እየወጣ ነው ያለው ማለት ነው። አስረዳ። ሌላውንም አሉታዊ የሆነ ተጽዕኖ እያሳረፈ ነው። ለምን ምን አይነት ብሔረተኝነት ነው ያለው የሚለው ጋር ይወስደናል። አሁን እኛ ሀገር ሁለት ችግር አንስቼ ጨርሳለሁ። እኛ ሀገር ያለው ብሔረተኝነት የሚከተለው ፍልስፍና ላይ ያረፈ ነው። ምንድን ነው እሱ የሚለው? ተቀባይነት ያለው መንግስት ተፈጥሯዊ በሆነው ብሔር ላይ ተመስርቶ መቋቋም ይኖርበታል ነው። ኦሮሞ ኦሮሞ መሪ ማየት ይፈልጋል። አማራው አማራ ማየት ይፈልጋል። ትግሬው እንደዛ እያለ ይሄዳል። ስለዚህ ጉዳይ የል ተሜር የምትባል liberal nationalism ብላ የጻፈችው አንዲት comment ልንገርህ፣ interesting comment እየጠቀስኩ ነው። አንድ ብሔር ወይንም አንድ ነገድ እና ጎሳ ላይ የተመሰረተ ሀገረ መንግስት የሚለው ሀሳብ የማይተገበር ህልም ነው ትላለች። ሆኖም ግን ከታመነበት ግን እንደማንም ከንቱ ህልም ደም አፋሳሽ ይሆናል ነው የምትለው። አንድ ብሔር ይወጣና እኔ የበላይ መሆን አለብኝ፣ ሀገረ መንግስቱም እኔን መምሰል አለበት፣ ከእኔ ጋር identical መሆን፣ ይሄ ቅዠት ነው ነው የምትለው። የሌላ ማንም የሚቀበል የለም። አንድ ይሄ ችግር ስላለ፣ ሁለት መፍትሄ ብላ እሷ ያቀረበችው ምንድን ነው? እኛ ሀገር የሚገኘው ብሔረተኝነት የአማራም የትግሬም የኦሮሞም ወዘተርፈ በሊበራሊዝም ጥሪ ያልተገራና ያልታጀበ በመሆኑ፣ ማለትም ግለሰቡ ከሁሉም በላይ ራሱን የቻለ የ moral unit በመሆኑ ከብሔሩ ባሻገር መከበርና በእኩልነት መታየት ይኖርበታል የሚለውን የሚቀበል nationalism የለም እዚህ ሀገር ውስጥ። አሁን ግለሰቡ የ moral unit ነው። አዎ አማራ ነው፣ አዎ ትግሬ፣ ግን የ moral unit ነው። ገባ እና የምትለው ምንድን ነው? እኔ የተቀበልኩት nationalism ኡ ብሔረተኝነቱ በደረቁ ከሚጓዝ በሊበራል ግብአት ቢጠናከር ጥሩ።
መንገድ ይዞ ይሄዳል። ግን እኛ ሀገር ይሄ አልሆነም እና በጣም ችግር ላይ ነው ያለነ ሆኖና እና ሌሎቹንም ጉዟችንንም subvert እያበላሽብን የመጣው የዚህ የብሔር ጉዳይ ነው ለማለት እኔ ለምን ብሔር ተባለ አይደለም ጥያቄው፣ ግን somehow control መሆን አለበት። እሷ liberal nationalism ወይ ሌላም አይነት መልክ ይዞ ሊሄድ ይችላል እና መታረቅ አለበት፣ መቃኘት አለበት እንጂ ዝም ብሎ የኔ ጎሳ እንዲህ ነው፣ የኔ ብሔር እንዲህ ነው የሚለው ችግር ፈጥሮብናል ነው የምልህ። አሁን እዚህ ላይ ነው ያለ ነው።
በጣም ጥሩ። ወደ ሁለተኛው ጥያቄ ስመጣ ስለ ሕግ ነው ማንሳት የምፈልገው። አንድ ሕግ የማህበረሰብ ወይም የማህበረሰቡ እሴቶች መሰረት አድርጎ ነው የሚዘጋጀው ሲባል እንሰማለን። ይሄ ምን ማለት ነው?
በጣም ጥሩ ጥያቄ ነው። ምን መሰለህ፣ ይሄን ጥያቄ ወደድኩልህ። ሕግንና የሞራል እይታን ስላያያዘ ነው። ውይይታችን ወደ political philosophy class ለመለወጥ ሳይሆን ወደዛ ነው የወሰድከው እና ለዛ እኔ እንደው ስመለከት አንዳንድ ድርሳን የትልቁን የካቶሊክ theologian Saint Thomas Aquinas ን ነው ያመጣብን። 1267 1274 ላይ የጻፉት ድርሳን Summa Theologica ነው። የቦስተን ኮሌጅ ተማሪ ስለነበር ቄሶች አስተምረውኛል። ይሄ አይጠፋኝም። Now እንደ Saint Thomas Aquinas ምን ይላሉ? ሰው በሶስት ተፈጥሯዊ የሆነ ስርዓታዊ ደረጃ ላይ የተቀመጠ ፍጡር ነው ይላሉ። ሶስት ስርዓት። አንደኛው ምክንያታዊነትን ተጠቅሞ ከቀን ቀን ህይወቱን የሚመራበት ነው። Reason። ይህ ስርዓት አለ አንድ። ሁለተኛው ፈጣሪውን ተቀብሎ ከእርሱ ጋር በጸሎት የሚገናኝበት፣ እምነቱና ትእዛዙን የሚከተልበት መንገድ ነው። ምክንያታዊነት አሉ፣ እምነት አሉ። ሶስተኛ ሰው ማህበራዊ ፍጡር ባይሆን ኖሮ ከላይ የጠቀስናቸው ሁለቱ ስርዓቶች ይበቁት ነበር። Solitary animal ቢሆን፣ ሰው ለብቻ የሚኖር ቢሆን ሁለቱ ይበቁሃል። አንድ ምክንያታዊ ነህ፣ rational እንትና፣ ሁለት ከእግዚአብሔር ጋር በጸሎት በምትገናኝ ይበቃል። ግን social being ስለሆንክ ሶስተኛ ስርዓት ያስፈልጋል ይላል። ወደ አንተ ጥያቄ የሚወስደን እሱ ነው። የሰው ልጅ ግን በተፈጥሮ ማህበራዊ እንጂ ብቸኛ ፍጡር ስላልሆነ የግድ ሶስተኛ ስርዓት ያስፈልገዋል። አሪስቶትልን ይጠቅሱና ከማህበረሰብ ውጭ የሚኖር ይላሉ ወይ መልአክ ነው ወይ እብድ ነው ይላሉ። እኛ ግን የዛ አካል አይደለንም። በመሆኑም በየትኛውም ሀገር በማንኛውም ማህበረሰብ ሶስት አይነት ስርዓት ይኖራል። ይኸውም የህግ፣ የፖለቲካ፣ የሞራል ስርዓቶች አሉ ይላሉ። ይህንን ካያያዙልን በኋላ የመርከብ ተምሳሌት የሚል ነገር ይነሳል። አሁን ከህግ ህግ ያስፈልጋል ከተባለው ወደ morality ልንሄድ ነው። ምንድን ነው የ morality ጥያቄ? Ethics ጥያቄ። የመርከብ ተምሳሌት የሚባል አለ። Classic የሆነ approach ላስታውቅልህ በአጭሩና እንትን እላለሁ። እኛም ሀገር ጋር አያይዘዋለሁ። በመጀመሪያ ተከታትለው የሚሄዱ መርከቦች እንውሰድ። እርስ በርሳቸው ሳይጋጩ እየቀዘፉ መጓዝ አለባቸው። አንድ። ሁለተኛ፣ እያንዳንዱ መርከብ የውስጥ ብልሹነት ወይም technical ችግር አሊያም የዲዛይን ችግር እንዲኖረው አይገባም። አለበለዚያ ወደ አሰበበት አይሄድም፣ ይጋጫል ማለት ነው። Alright። ሶስተኛ፣ በሁለቱ መካከል የሚወራረስ ነገር አለ። ሶስተኛው መርከቦቹ ዓላማ ሊኖራቸው ይገባል። ከ port A ተነስተው ወደ B መሄድ አለባቸው። ሞራል ጥያቄ እንግዲህ ስማ። የመጀመሪያው የ morality ጥያቄ የሰዎችን በሰላምና በስምምነት መጓዝ ነው የሚጠይቀው። መርከቡ በሰላም ካልተጓዘ እኮ ሊጋጭ ነው። አሁን እኛ ሀገር አንደኛው ችግራችን መርከቡ እየተጋጨ ነው። በዛ መርከብ ሳይሄድ ይጋጫል። ወይ ሰድቦኛል ብሎ ይጋጫል፣ ወይ ወርቅ አለው ልዝረፈው ብሎ ይጋጫል፣ ወይ የሌላ ብሔር ነው የተጫነው ነው እያለ ይጋጫል። ሁለተኛ ያለው ጥያቄ በግለሰብ ውስጥ ረብሻና አለመረጋጋት መኖር፣ Engine ኑ የተበላሸ ከሆነም እኮ ሄዶ ሊጋጭ ይችላል። የግለሰብ psychological ጤንነት እሱም ወሳኝ ነው። ሶስተኛው ደግሞ ዓላማና ግብ ያስፈልገዋል። እኛ ግብም ላይ እኮ ስምምነት የለንም። እዚህ ቦታ እንደርሳለን ተባብለን ገና አልተስማማንም። እንወያይ national dialogue ተብሎም እኮ በዚህም አልተስማማን፣ አንወያይም የሚሉ ጎበዞች አፈንግጠናል። ጀምረ ነው ውይይቱን እያስተካከለው እንሂድ የሚል የለም። ያፈነገጡት ማለት አይ የለም፣ ውይይት የለም። መነሻን መድረሻም ላይ ስምምነት የለንም። ውስጣችን ደግሞ ደህና ካልሆነ ማህበረሰባዊ ግንኙነታችን ደግሞ ይበላሻል። So አሁን ያለንበት ሁኔታ እኔ የድሮ ይኸው እሴት እኮ evolve ያደርጋል። ይቺ ሀገር ለ modernity ተጋልጣለች። በዚህ 80ና 90 ዓመት ብዙ አይነት አስተሳሰቦችም ከውጭ መጥተዋል። የነበሩንን አስተሳሰቦች እኮ ተቦርቡረዋል። ሁሌ ያንኑ ይዘን ሂደን ለማለት አይደለም፣ ይዘን መሄድ አለብን አይደለም። እና ያ የመከባበር ያ የ recognition የመሰጣት ነው ሙሉ ተንዶ እድሜ ልካችንን transitional የሆነ የሽግግር ሁኔታ ላይ ነው ያለነው። Psychologically ም politically ም እልሃለሁ እንደዚህ ያለ ችግር ውስጥ ነው ያለነው።
እነዚህን የመሳሰሉ ችግሮች እንግዲህ ብዙ ጊዜ የሚጠኑት፣ የሚሰሩት፣ አስቀድሞም ደግሞ የሚገመት የሀገር እንቅስቃሴ የሚገመትባቸው የሚባሉ ትልልቅ ተቋማቶች ውስጥ አንደኛው ዩኒቨርሲቲዎች ናቸው። አሁን ላይ ዩኒቨርሲቲዎችን ካየን ግን ችግሮቻችንን እዛ ወስደን እንደ ሀገር አጥንተን ፈተን ወይም ይመጣሉ ብለን የምንፈራቸውን ነገሮች ከወዲሁ ከመዘጋጀት ይልቅ የተለያዩ የግጭት መፈልፈያዎች ሆነው ብዙ ጊዜ በረብሻና በተለያዩ ሁከቶች የሚነሱ ሆነዋል። የዚህ ችግር ምንድን ነው? ምንድን ነው እልባትስ እንዴት ነው ማግኘት የሚችለው?
አንደኛው ወደ ዩኒቨርሲቲ እንኳን የወሰድከኝ፣ አንደኛው የዩኒቨርሲቲ ተልእኮ እኮ ዲሞክራቲክ የሆኑ citizens ማውጣት ነው። ይህንን ለማውጣት ደግሞ የተወሰነ የትምህርት ስርዓቱ ላይ፣ ትምህርት ገበታው ላይ መገኘት ያለባቸው ዲስፕሊኖች አሉ። ባለፉት 15 እና 14 ዓመት ይሆናል፣ ትዝ አይለኝም፣ 70-30 የሚል ፕሮግራም ሲመጣ የ humanistic የሆኑ ጥናቶችን የ social science ኦች ላይ ትልቅ ጫና ነው የተፈጠረው። እንገባሃል። So በጣም አስቸጋሪ ነበር። አንድ article ቢጤ ጽፌ አውቃለሁ። 6 ኪሎ ሲጠወልግ ነው፣ 6 ኪሎ ሲሞት 5 ኪሎ ነው 4 ኪሎ ይጠወልጋል የሚል ነገር connection ኑ እና ሄዶ ሄዶ የ arts እና የ humanities የ humanist ጥናቶች በሰፊው መቅረብ አለባቸው ዩኒቨርሲቲ ውስጥ። እኔ እውነቴን ነው የምልህ፣ አንድ የጎደለን ክፍተት የሚኖረው እሱ ቦታ ላይ ምን ማለት ነው? ይህንን በምልበት ጊዜ ትንሽ jot ያረኳት ልንገርህ። Humanism ምንድን ነው ብለን ብን ጊዜ humanism ማለት በመጀመሪያ ብዙ ሰዎች ያጋጩታል። Humanitarian ማለት አይደለም። Humanism ጥናት፣ humanist ጥናት ምን ያመጣል ብትል አንድ አራት ነጥቦች አስቀምጥል። አንደኛ humanist ማለት አንድ ሰው humanist ነው ስትል የሰው የሆነን ነገር የሚወድ ማለት ነው። ሁለተኛ አመለካከቱ በገሃድ ዓለምና አካባቢው ላይ ትኩረት የሚያሳርፍ ማለት ነው። ሶስተኛ የሰው ልጅ ከሰራቸውና ከፈጠራቸው ላይ ጥሩ ጥሩ ነገሮች የሚያተኩር ማለት ነው። አራተኛ ለ art ና ለስነ ጽሁፍ ትልቅ አድናቆት ያለው ማለት ነው። እነኚህ ወሳኝ ናቸው። በዚህ ዘርፍ የጎደሉትን ነው ዩኒቨርሲቲ፣ እኔ የማስተምርበት ዩኒቨርሲቲ ነው የምነግርህ። ፍልስፍና፣ ቴዎሎጂ፣ ስነ ጽሁፍ፣ morality፣ ethics ማለት ነው፣ art፣ ስነ ግጥም፣ sculpture፣ ስነ ስዕል፣ ሙዚቃ፣ ዳንስ ወዘተረፈ እነኚህ ይካተታሉ። አንዳንዴ እዛ ዩኒቨርሲቲ በምትመጣበት ጊዜ ለብቻ ለብቻ ሰንጠረዥ አበጅተዋቸው እንደማይገናኙና አብሮ እንደማይካተቱ ያደርጋሉ። አንድ philosopher ምን አለ? ይሄ የ librarian ስራ ነው፣ የፕሮፌሰሮች ስራ አይደለም። Librarian ይጨነቃል classify በማድረግ፣ ግን የተያዙ ናቸው። Now ምንድን ነው ጥቅሙ? ካለንበት የኢትዮጵያ ሁኔታ ልንገርህ። በመጀመሪያ የሌላውን የኛ የማንለውን የመረዳት አቅም ይጨምራል። Humanism፣ humanity ይህን ስታጠና የሀገራችን ችግር በተለይ በብሔር ግንኙነት ካለንበት የራሳችን ማንነት ብቻ ተነስተን ፖለቲካችንን እንገፋለን እንጂ ወጣ ብለን በምናብ የሌላውን ሁኔታ ለማየት አንችልም። ካለንበት ደጀን ሆነን ነው ሁሉ ነገር የምንፈርጀው። ሌላ መመልከት ገባ። ግን ይሄ የ humanistic study የ human እንትኑ ይሄን እንድታይ ያደርግልሃል። ምን ያደርግልሃል? የ humanity ትምህርት ሰፋ ያለ የምናብ imagination ኩትኮታ ስለሚያካሂድ ሁኔታዎችን ከራሳችን ባሻገር እንድንመለከት በእጅጉ ያግዘናል። የተከተልከኝ ነው አይደለም? ይሄን ያደርግልናል። ሁለተኛ humanistic ዓለም በይዘቱ የባህል ብዝሃንነትን multicultural ነው የተቀበለ ነው ሲጀምር በተፈጥሮ የአኗኗርም ሆነ የአመለካከት ብዝሃነት ስለሚቀበል በአንድ የትንታኔ እርከን ላይ የሚቆም ሳይሆን multiplicity of interpretations, multiplicity of narratives ላይ የሚያርፍ ነው። ላለፈም ሁኔታ ሆነ አሁን ለምናየው አንድ ትርጓሜ፣ አንድ ትንታኔ ያለው ብሎ ብቻ ነው። ሶስተኛ humanistic ጥናት ወደ አመለካከት ህዳሴ ይወስደናል። እኛ ህዳሴ እያልን ወደ ህዳሴ የሚወስደን የአመለካከት ለውጥ ግን አላካሄድንም። በመሆኑ አንድ ዩኒቨርሲቲ የፈለገውን አቅጣጫ ቀርጾ ቢጓዝም የሚከተሉትን ሶስት አበይት የ humanity ዘርፎች መያዝ አለበት። አንደኛው arts of communication ነው፣ የእናንተም ዲስፕሊን ያለበት ነው። ሁለተኛው art of continuity ነው፣ ይሄ ታሪክ ነው። ሶስተኛው arts of criticism ነው፣ የ literature and philosophy ምናምን። እነኚህ ያስፈልጋሉ። አለበለዚያ ወጣቱ ከየት ያመጣዋል? ወጣቱ እኮ አንድ unit አንድ idea ይዞ ብቻ ሌላ አያስተናግድም። በቃ ይሄ ነው የኔ ሀሳብ፣ የኔ ህዝብ ይሄን ነው የሚል፣ ይሄ ነው ልክ ነው ብሎ ነው የሚሄደው። ከዚህ አኳያ አንድ ነገር ላንሳልህ። የዛሬ 3 ዓመት ወላይታ ሶዶ ዩኒቨርሲቲ ጋብዘውን ነበር። ይሄ ዩኒቨርሲቲ applied science ነው በአጠቃላይ። ግን አሰቡና እዛ ያሉት አስተማሪዎች፣ ፕሮፌሰሮች በተለይ እነ ዶክተር ሙላት አሰቡና ምን አሉ? ይሄ ዩኒቨርሲቲ arts and humanity department ያስፈልገዋል ብለው ይሄውና ከፍተው ያለዛ ምረቃ ልሄድ ነው። እንግዲህ ተመልከት፣ applied science ሆኖ እንኳን የግድ ያስፈልጋሉ። አንዳንድ ዩኒቨርሲቲ መምህራን አስተዳደር ገብቷቸዋል እና expect ያላደረግንበት ቦታ አንድ major major የሆነ department ተከፈተ በነ ዶክተር ሙላት ማለት ነው። ለዛ celebration ሄደን ነበረ። So የዚህ የ humanity ጥናት በጣም በጣም ወሳኝ ነው። ሁሉም የራሱን ሀሳብ ይዞ ድርቅ የሚልበትን classical education፣ የ liberal education በጣም አስፈላጊ ናቸው። እኔም መልሱ education አካባቢ ነው። ከፖለቲካ ችግር የሚነሳው ወደ መልሱ ትምህርት አካባቢ ነው የሚል አቋም ስላለኝ ነው እንጂ ከፖለቲካ የሚነሳን ችግር በፖለቲካ መፍታቱ በጣም አስቸጋሪ ነው።
ይቅርታ ዶክተር፣ አንዳንድ እንትኖች ግን ምንድን ነው የምናየው? Humanity ም እናገኛለን። የተለያዩ በሁለቱም በልጽገው የምናገኛቸው ዩኒቨርሲቲዎችን እናገኛለን። ግን ወደ ጋራ ተግባቦት ማምጣትና ሌሎች ለምሳሌ አንጋፋዎቹና ሀረማያ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ እንደዚህ የምንላቸው ሁለቱንም ሳይንሶች ያስኬዳሉ። Natural science ኡንም social science ኡንም ያስኬዳሉ። ነገር ግን የዚህ ሰለባ ሲሆኑ ደግሞ እናያቸዋለን።
ያስኬዳሉ። ግን really በደንብ አሁን ልንገር፣ እዚህ ላይ በቅርቡ አዲስ አበባ ዩኒቨርሲቲ ትንሽ ግጭት ነበር አለ ተማሪዎች፣ ሶስት ተማሪዎች የኦሮሞ ተማሪዎች ቀርበው የጠቡን መንስኤ አስረዱ። እኔ ተማሪ እንደዚህ ማሰብ አለበት ብዬ የሚለው ነው ሲያስቡ አየኋቸው። እንዴት በለኝ። ችግሩን በሶስት አስቀመጡት። ከዛኛውም ወገን ብሰማ ደስ ይለኝም፣ ግን አላገኘኋቸውም። እነኛ ያገኘሁት እኔ ያስደመመኝ ነው። አንደኛ አሉ፣ አድዋ የሁላችንም ነው። ሁለት የ political science ተማሪዎችና አንድ የህግ ተማሪ ነው። አድዋ የሁላችንም ድል ነው። አድዋን ግን ስናከብር እኛ በምናስታውሰው የራሳችን memory፣ በራሳችን መንገድ ማክበር እንፈልጋለን። ምሳሌ የሃጫሉን ቲሸርት እዚህ ደረታችን ላይ አድርገን ሄደናል። ሌላም የራሳችን ዝማሬ አለን። ሌላው ደግሞ የራሱ memory አለው። ይሄን እኮ multiplicity of interpretation የምለው ቫግነርን ወይም ባህን ወይ አንዱን classical እንትን የኔ interpretation፣ የኔ rendition ብቻ ነው ልክ ትላለን። ልጆቹ ያቀረቡት ነው። ይህ በጣም አስደምሞኛል። አንድ ሁለተኛ point ምን አሉ? እኛ እኮ ለዚች ሀገር co-owners ናት፣ co-owner የሁላችንም ሀገር ናት። ያ ባይተዋርነት እንዲሰማን አይገባም። Anyway ሌላው ቦታ ልተውና ግን እኔ አሁን trained ነኝ እንደዚህ አይነት እነኚህ ከዛ ናቸው ብዬ ጆሮዬን አልዘጋውም። ሌላውም ተማሪ እንዲዘጋና አይምሮን መክፈት አለበት። So እንደዚህ ቁጭ ብለው በ dialogue ቢሄዱ ደግሞ እነኛ ሌሎቹ ደግሞ ሌላ ቅሬታ ይኖራቸው ይሆናል። አብረው እንደ ዩኒቨርሲቲ ተማሪ ቁጭ ብለው በ dialogue እኮ ሊፈቱት እና እንደውም ሊያስተምሩን የሚገባ ነገር ነው። ገባ? እኔ የኔን ትዝታ ወዴት ጥለህ ነው አንተ የራስን ትዝታ ይዘህ የመጣኸው የሚባለው በጣም የሚገርም ነው። ገባ? ማጣላት ነገር ነው እና የ humanistic ጥናት ገባ፣ ይሄንን ነው የምትማረው ለማለት ነው። ሌሎችም እቀጥል ነበር ግድ የለም ይቅር እና ልጆቹ impress አድርገውኛል። By the way እሺ።
ሰፋ ወዳለው ነገር ልምጣ። ይህን ሁሉ ካሳለፍን በኋላ በተለያዩ ጉዳዮች ላይ ህዝብ ለህዝብ ተመካክሯል። ምንድነው ዋና የሆነው ነበር? የብልጽግና አንደኛ መደበኛ ጉባኤ ተከናውኖ ካለቀ በኋላ ፓርቲው በውሳኔው መሰረት ከህዝብ ጋር ውይይት አድርጓል። ውይይቱ ደግሞ በጣም አገር አቀፍ ነበር፣ ሰፊ ነው። አዲስ አበባም እንደዚሁ ከፍተኛ የሆነ የህዝብ ቁጥር የተገኘባቸው ውይይቶች ተደርገዋል እና በዚህ ውይይቶች ላይ ሁሉም የሚባል መልከ ብዙ የሆኑ ጥያቄዎች ከህዝብ ተነስተዋል። ከፓርቲውም እንዲሁ የተወከሉ ሰዎች በነበረው ግንኙነት ግብዓት የሚሆነውን ግብዓት ወስዷል። ሀሳብ የሚሰጥባቸውን ሀሳብ አንሸራሽረዋል። በአዲስ አበባ በተከናወነው ጉባኤ ላይ እርስዎ ደግሞ ተገኝተዋል። የህዝብ ለህዝቡ ውይይትና በአጠቃላይ ፓርቲው ሲሰራበት የነበረውን በጉባኤውም ሲነሱ የነበሩ ሀሳቦችን የመታዘብ እድል ስለነበሩት እንዴት አገኙት?
በጣም ጥሩ፣ በጣም ጥሩ። እኔ እንግዲህ የሄድኩት ጥሪም ስለደረሰኝ ስካይላይት ሆቴል ነው። ዋናው አቅራቢ ከንቲባዋ ነበሩ፣ አቶ አዳም ፋራም ነበሩ። ግን በዋናነት issue ን ያቀረቡትና ለውይይት የከፈቱት ክብርት ከንቲባዋ ናቸው፣ አዳነች አቤቤ። ገብተን ተቀመጥን። ትልቅ ሰሌዳ አለ፣ የጊዜው መንፈሱ የሚያንጸባርቅ ተባለና እንትኑ ጥሪው እየጠቀስኩ ነው። በመጀመሪያ የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም ይላል። ጥቅሱን ዘግቼዋለሁ። ይህም ባየው ጊዜ ትንሽ ተደናግጬ ነበር። ለምን ብልጽግና በአንድ በኩል ፈተናዎች በአንድ በኩል አድርጎ አስቀመጠና ራሳቸውን ከፈተናው እንዴት ነው ያገለሉት የሚል እሳቤ አይምሮ ላይ ይመላለስ ነበር። ገባ? የፈተና አካል አይደለንም አይነት አቀራረብ መሰለኝ bifurcation። ግን ክብርት ከንቲባዋ Discourse ኣቸውን ጀመሩ። የተለያየ የተነቀሱ issue ዎች ላይ ስለ ሰላም፣ የኑሮ ውድነት፣ ሌብነት፣ ስለ አገልግሎት መሻሻል፣ የመኖሪያ ቤት አቅርቦት ወዘተረፈ ይህን በሚያወሩበት ጊዜ ብልጽግና የፈተናዎቹ አካል እንጂ ከሩቅ እነኛ ፈተና አሉ እሻገረዋለሁ የሚል እንዳልሆነ አስረድተዋል። ይሄ በጣም ነው ደስ ያለኝ። የነበረኝ የመጀመሪያው ስጋት በእሳቸው አቀራረብ ተናደ ነው። ርዕሱ ሰፋ ያለ ነው ብያለሁ። ምን ተሰማህ ብለህ ብትለኝ እኔ ብዙ እንደዚህ አይነት ስብሰባዎች ሄጄ አላውቅም። ከአሜሪካን ሀገር ይሄ town hall meeting እንደሚሉት ነው። ሶስት ነገሮች ያዝኩ። አንድ፣ ታዳሚው እዛ የነበረው የከተማው ሰው ያለ ፍርሃት ጥያቄዎችን ሲያነሳ አየሁ። ይሄ ደግሞ አመራሩ የሰጠው ተልእኮ ይሄ ነው። ምንም ሳትፈሩ ዛሬ እንዳውም የመጣ ነው እናንተ ልናዳምጥ ነው የተባለው። ይሄ አንድ በጎ ነገር ሆኖ አግኝቼዋለሁ። ሰዎች የሚገርም የሚገርም ጥያቄ አነሱ። ሁለት፣ መጀመሪያ ፍቃዱን አልኩ፣ ሁለት ጥያቄዎቹ አልኩ። ሶስተኛ የተቃዋሚ ፓርቲዎች ወይዘሮ አዳነች ያቀረበችውን እያንዳንዱን እኔ በዚህ በኩል አነሳ ፖሊሲውን counter policy የሚጻረር ቢያቀርቡ ኖሮ ደግሞ የባሰ የዲሞክራቲክ እንትናችን ጥሩ ይሆን ነበር፣ ግን አልተደረገም። ቢሆንም ግን የከንቲባው አቀራረብና የጥያቄዎቹ ክብደት ሁለቱ ያንን ጉባኤ እኔ በጣም የተሻለ እንዲሆንና በጎ ነው ብዬ ለመሰየም እፈልጋለሁ። እኔን እንዳንድ ሰው፣ እንዳንድ ዜጋ የሳበኝ ከተደረደሩት ውስጥ የፖለቲካ ስብራት የምትላለች እሷ በጣም fascinating ነው። ምንድን ነው የ political ስብራት አለ። እነኚህ ስብራቶች በሶስት አጠር ባሉ ነገሮች ነው የተገለጹት። አግላይነት፣ ጽንፈኝነት እና መገፋፋት። አግላይነት አለ፣ ጽንፈኝነት አለ፣ መገፋፋት። ይሄ የ political ስብራት ነው። ይሄ የለውጥ ጉዟችን ላይ እንደ ደንቃራ ቆመዋል፣ መሰናክል ነው። ለዚህ እኔ ዝም ብዬ በቅርቡ encounter ያ የገጠመኝ ሁለት ሁለት ምሳሌዎች አሉ። አንደኛው የአንድ political መሪ እና መምህር ጉባኤያቸው ላይ የተናገሩት ይሄ ሶስቱን exemplify ያቀርብልኛል። ይህን አግላይን ገላጭ እኚህ ሰው ምን አሉ? ከህወሓት ጋር እየተነጋገራችሁ ነው፣ ከኦነግ ሸኔም ጋር መነጋገር አለባችሁ። አለበለዛ የኦሮሞ ሕዝብ ትልቅ ፈተና ውስጥ ይወድቃሉ። አንድ ሰው ተነስቶ ሁለት ተገዳዳሪና የሚጣሉ ፓርቲዎችን ወይም መንግስት ጋር የሚፈታተን ካለ መንግስት እርቅ አርግ ተነጋገር ማለት እኮ በጎ ነው። ግን ያቀራረቡ መንገድ ነው ያንን ጽንፈኝነትና አግላይነት የያዘ ነው ብዬ የምገምተው። ለምሳሌ አንድምታው ምንድን ነው? ከህወሓት ጋር እየተነጋገራችሁ ለምን ከእነኚህ ጋር አትነጋገሩም የሚል ትችት አለው፣ ሂስ አለው። ግን ሸኔን ለምንድን ነው አንድን ህዝብ በህዝብነቱ የምታጠቁት? ለምንድን ነው የኦሮሞውን ህዝብ ብልጽግናን ደገፈ ብላችሁ በብረት የምትፈጁት ወይም ደግሞ አማራውን እየረዳ ነው ብላችሁ የምትሉት ነገር አልተነሳም። ይሄ ነው አግላይነትና አንድ ወገን ብቻ የሚያ comment ስለሆነብኝ ነው። ይህ ጥሩ ምሳሌ ነው ያልኩ። አይ እናንተም ቢሆን እናንተ ተነጋገሩ ተነጋገሩ፣ እጃችሁን ዘርጉ ለሰላም ይገባኛል። በዛ በኩል ደግሞ ይሄ ደግሞ ድርጊታችሁ ትክክል አይደለም። በዘር እየመረጣችሁ የራሳችሁን ወገን ቢሆን ረድታችኋል፣ ይሄን አግዛችኋል የምታደርጉት ነገር ትክክል አይደለም ብሎ አለማለት የ political ስብራት ነጸብራቅ ነው። አንድ የግሪክ ሰምቶ ይሆን አሲሊየስ tragedian የሚጽፍ ምን ይላል? አንድ ቦታ ላይ አማልክቱ ይላል ወደ ላይ እጁን ያወጣል፣ ጨካኝ ናቸው ይላል። ለስፖርት ሲሉ እኮ ይገሉናል ይላል። ከላይ ሆኖ እንደዚህ ሰውዬ አነጋገር እኔ ተረዳው ነገር አማራውን መግደል እንደ ስፖርት ነው ያዩት። ሰው እኮ እየሞተ ነው። ይህ ጽንፍነት የፖለቲካ ስብራት ነው። አንዴ እንያዝልኝ። ሁለተኛ ደግሞ ሌላ በቅርብ እንደዚሁ የ political መሪ የሆኑ የሚገርም ነገር ነው ስለ ቋንቋ ያሉት። አዲስ አበባ ላይ አፋን ኦሮሞ የመስሪያ ቋንቋ ከሆነ አንደኛው ኦሮሞ ክልልም አማርኛ የመስሪያ ቋንቋ መሆን አለበት ይላል። እኔ መጀመሪያ ሰማዊ እንደ መሰለኝ ስለ አፋን ኦሮሞ ቋንቋ የመስሪያ ቋንቋ ሆነ ማለት ልክ አዲስ አበባ ሕዝብ ላይ ታክስ እንደተጫነ፣ ታክስ ስለጫናችሁ ኦሮሚያም ደግሞ እንደዚሁ ታክስ ጫኑ አይነት ነገር ነው። በጣም የሚገርም አይነት የቋንቋ አመለካከት ነው። የዛሬ 22 ዓመት ዶክተር በድሉ ሊመሰክር ይችላል። አንድ አራት scholar ኦች መምህራን ተሰብስበው የአማራ ክልል መስተዳደር አዟቸው ህዝቡ ሁለተኛ ቋንቋ ቢባል ምን ይፈልጋል ሲባል unanimously በእንትን አፋን ኦሮሞ ነው ያለው የአማራ ክልል የመረጠው። በዛ 2፣ 3፣ 4 ሚሊዮን ብር ወጥቶ መጽሐፎች እየተዘጋጁ ባለበት ጊዜ ህወሓትና ኦነግ ማነው ኦህዴድ ናቸው ያስቆሙት። ለምን እንዳስቆሙ clear ነው። ቋንቋ ማለት community ን ማወቅ ነው። To know language ማወቅ community ን imagine ማለት መቀራረብ ማለት ነው እንጂ እኔ የምለው ህዝብ ኦሮምኛ ከተማረ እኮ ተጎዳብኝ የሚለው ልጅ ታክስ እኮ ተጣለበት፣ ቀላል ተጣለበት አድርገው የሚያወሩ ጎበዞችም አሉ። ይህ የጽንፈኝነት እና የአግላይነት ወይም የመገፋተር ተምሳሌት ነው። በድፍረት እነግርሃለሁ። ሁለቱን example ሰጠው እና አሁን ወደ ወይዘሮ አዳነች ልመለስ። ማዕከላዊ philosophy ስላላት እመቤት የ political ስብራት ብሎ መስተዳደሩ ላቀረበው፣ አመራሩ ላቀረበው እኛ መፍትሄ አለን shouldn't say that። ለ political ስብራት እኔና ፓርቲዬ ብልጽግና መፍትሄ አለን የሚል ከከንቲባው አልሰማሁም የተባለውን ልንገርህ። ለዚህ መፍትሄ ሊለግሱ የሚችሉ entities አሉ አሉ። አንደኛ ቤተ እምነቶች፣ ከፍተኛ የትምህርት ተቋማት፣ የሲቪል ማህበራት፣ የሚዲያ ተቋማት፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ እነኚህ collectively እነኚህ ናቸው ለዚህ ስብራት መፍትሄ ነው። እኔ በዚህ እስማማለሁ። ግን ከንቲባዋ ለሁሉም መፍትሄ መፍትሄ መፍትሄ፣ ስለ ቤቶች መፍትሄ፣ ስለ ሁሉ መፍትሄ በሚያቀርቡበት ጊዜ በጀት አስቀምጠዋል። ስለ ሁሉ ስለ በጀት ጋር እያያያዙ ነው ያቀረቡት። እንዴት ነው ስለ ፖለቲካ ስብራት በጀት ሲያቀርቡ አላየሁም። አሁን እኔ ለማለት ፈልግ አስታውሳችሁን ወደፊት በሰነድ አቀርብላችኋለሁ ይህን ሀሳቤን። መስተዳደሩ የእሳቸው የሚመሩት በከንቲባ ስር ግን አንድ ነገር ማድረግ ይችላል። ሌሎቹ assign ማድረጋቸው ልክ ነው። እሳቸው ማድረግ የሚችሉት በወር አንድ ጊዜ የተወሰነ Training መሰጠት አለበት ወጣቱ። Training ኡም ለምሳሌ ዋናውን እንትን ለእሳቸው ስለማቀርብ እዚህ ለአንተን መንገር አልፈልግም። ምሳሌ ግን እሰጥሃለሁ። የአቋም ፍተሻ እንዴት እንደሚካሄድ፣ የራስን አቋም እኔ በዚህ ይህን ነው ብሎ የምትልበት ጊዜ self reflexively የመመርመር፣ ሂሳዊ እሳቤን ጠንካራና ሂሳዊ ምንድን ነው critical thinking የሚባል ነገር ትንሽ ማስተማር ነው። ጠንካራና የላላ ምክንያታዊነት የሚባል በእነሱ እንዴት ነው የሚለዩት? ያንተ ምክንያት ጠንካራ ነው ወይስ ያንተ ምክንያት ደካማ ነው ብዬ እኔ criteria ዎች እንዴት ነው የሚለዩት? ሌላውን የማዳመጥ ችሎታ፣ እንደውም አንድ በዚህ area የተካነ በ dialogue ምን ይለዋል? ማዳመጥ፣ ሰውየውን ስታዳምጠው ስጦታ እየሰጠኸው ነው ይላል። የማዳመጥ ስጦታ ይላል። አሁን አንተ ለእኔ ስጦታ እየሰጠህ እያዳመጥከኝ ነው። ትልቅ ስጦታ ነው። ጥፋ ከዚህ ልትለኝ ትችላለህ። ገባህ ብለህ አለመቸኮልን፣ ጀርጃራ አለመሆንን፣ በጥሞና ነገሮችን መመርመርን፣ ተገቢና ዝም ብሎ ትርጉም የለሽ ጥያቄዎች መካከል ልዩነት ማቅረብ፣ እንደዚህ እንደዚህ በእነኛ አይነቶች ሁኔታ ላይ እኔ መስተዳደሩ በወር አንድ ጊዜ በተለያየ እንትን ይህን ስብራቱን ለመሻገር የሚያስፈልጉ ትምህርቶች ናቸው እንጂ ስብራት አለ፣ yes፣ የ political ስብራት፣ ጽንፈኝነት አለ፣ yes። እንኳን ወጣቱ ትልልቆቹም ቅድም የጠቀስኳቸውም በእንደዛ ደረጃ ነው እና እሳቸው እንደ አንድ ከንቲባ የሚገባቸውን ነገር ማድረግ ይኖርባቸዋል እላለሁ። ሌላ ጥያቄ ካለ
ይሄ ነው እንግዲህ የሰንኮፍ የፕሮግራሙ ዋና ዓላማ፣ ከመፍትሄ ጋር እነዚህን የመሰሉ ችግሮች ከነመፍቻቸው ቁልፍ እርሶም በመሰለ ምሁር ደግሞ በዚህ መልኩ ሲተነተን ደስ ይላል። ለሰጡን ጊዜ
እኔም በጣም ደስ ይለኛል። እንደምታውቀው እኔ በየቦታው ወጣቶች ጋር ነው የምወያየው። ከኔ እንትኖች ጋር ብዙም ተራርቀናል። Thank you very much, sir። በጣም አመሰግናለሁ።